የተወደዳችሁ የተከበራችሁ የእግዚአብሔር ቤተሰቦች እንደምን ቆይታችኋል? ይህ ሎዛ የቴሌቪዥን ፕሮግራም ነው። ሎዛ የቴሌቪዥን ፕሮግራም ዓላማው እግዚአብሔር ለሰው ልጆች ያለውን አጀንዳ ማወጅና ቅዱሳንን ማነጽ ነው። እንግዲህ የፕሮግራማችን ዋና አካል ወደ ሆነው ቃለ እግዚአብሔር እናልፋለን። መጋቢ ጌታሁን ታደሰ የዕለቱን ቃል ያካፍለናል። ከእሱ ጋር አብረን እንቆያለን። ጌታ ጊዜያችንን ይባርክልን።
ይፈውሳል ሲባል ሰማሁና ፈጥኜ ከቤቱ መጣሁና ቃሌን አድርግ ብሎ ትእዛዝ ሲያዝ የመዳኔን መንገድ ሲጠቁመኝ አላልኩኝም አባናና ፋርፋ አልሄድኩም ወደዚያ ለጠፋ።
የእግዚአብሔር አምላካችን ስም የተባረከ ይሁን። ሁላችሁንም በአብ በወልድና በመንፈስ ቅዱስ አንድ አምላክ ስም ሰላምና ጤና ይብዛላችሁ ለማለት እወዳለሁ። ዛሬ ከኔ ጋር የምንከፋፈለው የመጽሐፍ ቅዱስ ክፍል መጽሐፈ ነገሥት ካልዕ ወይም ሁለተኛው ነገሥት ምዕራፍ 5 ከቁጥር 1 እስከ 19 ያለው ክፍል ነው። ብዙዎቻችሁ የንዕማንን ታሪክ በአንድም ሆነ በሌላ ሰምታችሁ ሊሆን ይችላል እና መጽሐፍ ቅዱስ ገልጣችሁ ይህንን ክፍል ከኔ ጋር አብረን እንድንከፋፈል በፍቅር እጠይቃለሁ። እንደው እንደ መነሻ ግን እንደ መነሻ እንዲሆነን የቁጥር 1 እና ቁጥር 2 ማንበብ ፈልጋለሁ። ሲጀምር ምንድን ነው የሚለው? የሶሪያ ንጉሥ ሰራዊት አለቃ ንዕማንም እግዚአብሔር በእርሱ እጅ ለሶሪያ ደህንነትን ስለሰጠ በጌታው ዘንድ ታላቅ ክቡር ሰው ነበር ይላል። ደግሞም ጽኑ ኃያል ነበር፣ ነገር ግን ለምጻም ነበር ብሎ ነው የሚጀምረው። እንግዲህ ከዚህ ክፍል ገና ከመነሻው የምናየው ንዕማን የተባለው ሰው በጣም የቁርጥ ቀን ሰው ነው። የሶሪያን ዜጎች ደህንነት ሰጥቷቸዋል። በጣም የቁርጥ ቀን ልጃቸው ነው። በጣም የታወቀ የጦር ጀግና ነው። የጦር አለቃ ነው። ትልቅ ክብርም ያለው ነው። እንደውም ጸሐፊው ሲጀምር ምንድን ነው ያለው? በጌታው ዘንድ ወይም በሶሪያ ንጉስ ዘንድ ይሄ ሰው በጣም ታላቅ ነበረ፣ በጣም ክቡር ነበረ፣ በጣም ጽኑና ኃያል ነበረ ብሎ ነው የሚናገረው። ስለዚህ ጽኑ ነው፣ ኃያል ነው፣ ታላቅ ነው፣ ክቡር ነው ንዕማን ማለት። ይሄ ማለት በጣም ትልቅ ሙገሳ የሚሰጠው በከተማ ዘንድ በአገር ዘንድ የሚታወቅ፣ ሕዝብ የሚወደው፣ ሕዝብ የሚያከብረው፣ እንደ አገር ደግሞ ትልቅ አስተዋጽኦ ያደረገ፣ በጣም በአገሩ ንጉስ ዘንድ ደግሞ ቦታ የሚሰጠው የተከበረ የተወደደ ሰው እንደነበረ ነው መጽሐፍ ቅዱሱ ሲጀምር የሚናገረው። ነገር ግን ብሎ ግን ለምጻም ነበረ ይላል። እንግዲህ አንካሳ ነገሩን ነው የሚናገረው። ስለዚህ ከዛ በኋላ የምናነበው ታሪክ ከዚህ አንካሳ ነገሩ እንዴት እግዚአብሔር እንደገላገለው፣ እግዚአብሔር እንዴት ነፃ እንዳደረገው፣ እንዴት ሙሉ እንዳደረገው፣ እንዴት ሰው እንዳደረገው ነው መጽሐፉ ጠቅላላ የሚተርከው። እና አንዳንዴ በጣም በሰው ዘንድ የምንከበርበት ብዙ ታላቅ ነገር ይኖረናል። በጣም ብዙ ጥሩ የምንለው ሰዎችም መልካም ብለው የሚያሞካሹት እኛም ደግሞ እዚህ ጋር ደርሻለሁ ብለን በጣም የምንናገርለት የምንመካበትና ለሰው የምናሳየው በርካታ በጎ ነገር ሊኖረን ይችላል። ነገር ግን አንዳንዴ ነገር ግን ብለን የምንናገረው ደግሞ አንካሳ ነገር፣ ደካማ ነገር እንደው ለሰው ፊት ወይም በሰው ፊት በሚገባ ማናሳየው ወይ ደግሞ እንደው ሞላ ብለን በሙሉ ቃላችን መናገር የማንደፍረው አንካሳ ነገር ደግሞ ሊኖረን ይችላል። ስለዚህ ዛሬ ዋና ዓላማዬ የዚህ ትምህርት ዋና ማጠንጠኛ ዋና ዓላማ እውነተኛ ፈውስ፣ እውነተኛ በረከት፣ እውነተኛ ከፍታ እግዚአብሔር ወደኛ ፈውስን፣ በረከትን፣ ከፍታን እንዲያመጣ ከፈለግን ትክክለኛ መረዳት ላይ በትክክለኛ እውቀት የተገነባን ሰዎች መሆን አለብን ለማለት ነው። እንግዲህ ይሄ ሰውዬ ለምን ያህል ዓመት ለምጻም ሆኖ እንዳነከሰ አላውቅም። ለምን ያህል ዓመት በዚህ ነገር ላይ አንክሶ እንደኖረ አላውቅም። በከተማው ዘንድ ግን በጣም የሚታወቅ፣ በጣም ጽኑ፣ በጣም ኃያል፣ በጣም ታላቅ፣ በጣም ክቡር እንደሆነ የታወቀ ነው። ስለዚህ ንዕማን በሶሪያ ዘንድ የሚታወቅ ሰው ነው። ንዕማን ማን ነው ሲባል ንዕማን ማለት አከሌ አከሌ ብሎ የሚቀርብለት ወይም የሚነገርለት በሰው ዘንድ ሁሉ አይደለም፣ በሰው ዘንድ አይደለም፣ በተራ ሰው ዘንድ፣ በንጉስ እንኳን ዘንድ በጣም የታወቀ ሰው እንደነበረ መጽሐፍ ቅዱስ ይነግረናል። ነገር ግን ይሄ ሰው ለምጻም ነበረ፣ አንካሳ ነገር ነበረበት፣ ደካማ ነገር ነበረበት፣ እንደው አንገቱን ደፋ የሚያስደርግ ነገር ነበረበት። እግዚአብሔር ከዚህ ነው ነፃ ያወጣው። እና ወገኖቼ ዛሬ ምናልባት ብዙ በጎ ነገር ያለን ለሰው የምናሳየው፣ በሰው ፊት የምናወራው፣ ሰው የሚያወራልን፣ እንደ ሀገር፣ እንደ ቤተሰብ፣ እንደ church እንኳን ብዙ ያደረግነው አስተዋጽኦ ኖሮ እያለ ግን የምንለው አንካሳ ነገር፣ ነገር ግን ብለን አንገታችን ድፍት የምናደርግበት የተለየ ነገር ካለን እግዚአብሔር ነፃ ሊያወጣን የታመነ አምላክ እንደሆነ ልነግራችሁ እወዳለሁ።
እንግዲህ ታሪኩን እንደው ሙሉ ጭብጡን ለማሳየት ከተሞከረ ያው አደጋ ጣዮች ማርከው የወሰዷት በዚህ በንዕማን ቤት እመቤቷን የምታገለግል አንዲት ሴት ነበረች፣ አንዲት ገረድ ነበረች። አደጋ ጣዮች ነው የወሰዷት። በምርኮኛ ነው እዚህ ቤት የገባችው እና ታገለግላለች እዛ ቤት። እና ሁልጊዜ ንዕማን ለምጻም መሆኑን ታያለች። ሲገባ ሲወጣ ለምጻም መሆኑን ትመለከታለች። በእሱ አገር ደግሞ እንደዚህ አይነት በሽታ ያላቸው ሰዎች በነቢያት ፊት ሲቆሙ እግዚአብሔር እንዴት እንደፈወሳቸው ታውቃለች፣ ምስክርነት አላት። ስለዚህ ለንዕማን እንኳን መንገር ባትችል ለእመቤቷ ጌታዬ እኮ በኤልሳ ወይም በነብዩ ኤልሳ በነብዩ ፊት መቆም የሚችልበት ሁኔታ ቢፈጠር በእርግጠኝነት ይድናል ብላ ለእመቤቷ ስትነግር እናያለን። እመቤቷ በዛ በጣም የተደነቀች ይመስለኛል። በጣም የቸኮለች ይመስለኛል ለባሏ ለመናገር። እና ባሏ ልክ እንደመጣ እቺ ሴት እንዲህ አለችኝ ብላ ለንዕማን ስትናገር ወዲያውኑ ንዕማን ይሄንን አጀንዳ ይዞ ወደ አገሩ ንጉስ ነው የሄደው። እባክህ ወደ እስራኤል ሀገር እንዲሄድ ለእስራኤል ንጉስ ደብዳቤ ጻፍልኝ አለው። ለእስራኤል ንጉስ ደብዳቤ ጻፈለት እና ይሄን ደብዳቤ ወደ ንጉስ ይዞ ሄደ። እና ደብዳቤው ልክ አይደለም የተጻፈው፣ አጻጻፉ በጣም ልክ አይደለም፣ አድራሻውን የሳተ ደብዳቤ ነው። ቢሆንም ግን ልብሱን በጣም ቀደደ። እኔ ማዳንና መግደል የምችል ሰው ነኝ ወይ አለ የእስራኤል ንጉስ። ምክንያቱም ንዕማን ይዞት የመጣው ደብዳቤ በጣም ከባድ ደብዳቤ፣ በሰው ዘንድ የማይመለስ፣ ሰው ሊመልሰው የማይችል፣ ነገስታት ይሁን አለቃ ይሁን ሊመልሰው የማይችል የደብዳቤ ይዘት ነው ይዞ የመጣው። ስለዚህ ይሄንን ጉዳይ ነብዩ ኤልሳ ሰማ ይላል መጽሐፍ ቅዱስ። ስለዚህ ንጉስ ለምንድን ነው ልብሱን የሚቀደው? ያ ንዕማንን ወደ እኔ እንድትልከው ጠይቀሃለሁ፣ በእስራኤል አምላክ እንዳለ ነብይ እንዳለ ያውቃል ብሎ ሲናገር ከክፍሉ እንመለከታለን። በዚህ ምክንያት ነው እንግዲህ ንዕማን ወደ ኤልሳ የመጣው። ወደ ኤልሳ በመጣ ጊዜ በሰረገላ ከባሮቹ ጋር ታጅቦ በመጣ ጊዜ ኤልሳ ሰውን የላከበት እባክህ እንድትፈወስ ከፈለግ በዮርዳኖስ ውስጥ 7 ጊዜ ብቅ ጥልቅ እንድትል ትጠየቃለህ ተባለ። በጣም ደስተኛ አልነበረም። መጀመሪያ አኩርፎ ለመሄድ ሲያስብ ታያላችሁ። ባሮቹ ደግሞ ሲለምኑት እባክህ ነብዩ ያዘዘህ በጣም ጥቂት ነገር ነው፣ ቀላል ነገር ነው ያዘዘህ፣ ከባድ ነገር እኮ አላዘዘህም ነብዩ። ስለዚህ እባክህ ነብዩ ያለን አድርግና የሚሆነውን እኒህ ሲሉት ሲለምኑት ታያላችሁ። እና ከዛ መለስ ሲል እነሱ ምክር ሲገዛው ሲመለስና እንደተባለው 7 ጊዜ በዮርዳኖስ ወንዝ ውስጥ ብቅ ጥልቅ ሲል እናያለን። ወዲያውኑ ግን በጣም እንደ ትንሽ ብላቴና፣ በጣም የሚገርም ነው። ቁጥር 14 ላይ እንደ ትንሽ ብላቴና ስጋ ሆኖ ተመለሰ፣ ንጹሕም ሆነ ይላል። አያችሁ፣ የአንካሳ ነገሩ አሁን ከሱ ጠፋ። ያስነከሰው ነገር ከበጎ ነገሩ ጀርባ የሚጠራ ነገር ግን ከነገር ግን ጀርባ የሚጠራ ክፉ ነገር፣ አንካሳ ነገር፣ በጣም አንገቱን ያስደፋው ነገር ድንገት ከሱ ውልቅ ሲል፣ ንጹህ ሲሆን፣ ደህና ሲሆን፣ እንደ ልጅ ገና እንደ ብላቴና ንጹህ ሲሆን ነው የምታዩት። እና በጣም ልብ የሚነካ ደስ የሚያሰኝ ነገር ነው። ወዲያውኑ ወደ ኤልሳ ሲመጣ ታያላችሁ። በቃ እኔ አንድ ነገር ገብቶኛል፣ ከእስራኤል አምላክ በቀር ሌላ አምላክ የለም፣ እሱም ብቻ ነው የማመልከው፣ አምላክ የሚፈውስ የሚያድን አምላክ መሆኑ ገብቶኛል፣ በቀረ ዘመኔም እሱም ብቻ ነው የማመልከው ብሎ ለኤልሳ ሲናገር በጣም በደስታ ውስጥ ሲሆን እንመለከታለን። ወገኖቼ ይሄ ሰው አንክሶ ነው የመጣው፣ ሙሉ ግን ሆኖ ተመለሰ። እዚህ ሰው ህይወት ውስጥ ብዙ አንካሳ ነገሮች ነበሩ። እግዚአብሔር ግን ከዚህ ነፃ ወጣው። በጣም አንገቱን የሚደፋበት ነገር አንካሳ ነገር ነበረው። እግዚአብሔር ግን ደስ አሰኘው፣ ነፃ ወጣው። በቃ ሙሉ ሰው አደረገው። አሁን ያ ለምጻሙ ንዕማን የሚታወቅበት አንካሳ ነገር ከሱ ተወገደ፣ ከሱ ዞር አለ። ወገኖቼ እግዚአብሔር ዛሬም ሕያው አምላክ ነው። ዛሬም ሊፈውሰን፣ ዛሬም ሊያድነን፣ ዛሬም ሕያው ሊያደርገን፣ ዛሬም አንካሳ ነገራችን አንስቶ ሙሉ ሰው ሊያደርገን የሚችል አምላክ በሰማይ አለ። ስለዚህ ይሄ አምላክ የዚህ አምላክ ፈውስ ወደ ህይወታችን እንዲመጣ፣ የዚህ አምላክ በረከት ወደ ህይወታችን እንዲመጣ፣ የዚህ አምላክ አጠቃላይ ነገር ወደ ህይወታችን እንዲመጣና ቤታችን ሙሉ እንዲሆን፣ ካነከስንበት ነገር ነፃ እንድንሆን፣ አንገታችንን ከደፋንበት ነገር ነፃ እንድንሆን፣ እግዚአብሔር እኮ መጣ ደረሰልኝ፣ እሱ አምላክ ነው ብለን እንደ ንዕማን መጮህ እንድንችል ከፈለግን በጣም ትክክለኛ መረዳት ላይ ትክክለኛ እውቀት ላይ መኖር ይገባናል ለማለት እፈልጋለሁ። ንዕማን ሲጀመር አካሄዱ ልክ አይደለም፣ ንጉሱም አካሄዱ ልክ አይደለም። በእርግጥ አሕዛብ ነው። አሕዛብ መሆኑን ተከትሎ ብዙ ነገር አልገባውም። ሳልገባው ብዙ ነገር ሲከራከር እናያለን። በኋላ ግን መስመር ሲገባ፣ ትክክለኛው መስመር ላይ ሲገባ ነው ፈውስ ወደ ቤቱ የመጣው። ስለዚህ እግዚአብሔር እንዲፈውሰን ከፈለግን ጤናማ እውቀት፣ ትክክለኛ መረዳት፣ ትክክለኛ እውቀት ከሌለ የእግዚአብሔር ፈውስ ወደ ቤታችን ሊመጣ አይችልም። ስለዚህ ምን ማለት ነው እሱ? ዋና ዋና ነገሮቹ ላሳያችሁ እፈልጋለሁ። እግዚአብሔር ፈውስን ወደ ቤታችን እንዲያመጣ፣ ከፍታን ወደ ቤታችን እንዲያመጣ፣ በእግዚአብሔር ፕሮግራም ውስጥ ከፍ እንድንል፣ እንድናድግ፣ እንድንተልቅ፣ እንድንጨመጭም፣ እንድናፈራ ከተፈለገ መርህ ማክበር አለብን። እውቀት ሊኖረን ይገባል። ትክክለኛ መረዳት ላይ መመስረት አለብን ወገኖቼ። ያ መረዳት ምን ማለት ነው? የመጀመሪያው ፈውሳችን፣ የፈውስ ምንጭ፣ የበረከት ምንጭ፣ የከፍታ ምንጭ ማን ነው? Source ኡን በደንብ ማወቅ ያስፈልጋል። አያችሁ፣ ንዕማን መጀመሪያ ሲመጣ ትክክለኛ የፈውሱ አድራሻ የት እንዳለ አልገባውም። ትክክለኛ የፈውሱ አድራሻ ማን እንደሆነም አልገባውም። እሱ ብቻ አይደለም፣ ደብዳቤውን የጻፈለትም ንጉስ አልገባውም። ስላልገባው ነበረ ደብዳቤ ሲጽፍለት ንጉሱ፣ ልክ ይሄ የፕሮቶኮል ጉዳይ ነው። ደብዳቤውን ሲጽፍለት ምን ብሎ ነው የጻፈለት? ሁላችንም አብረን ልናነብ እንችላለን። ሁለተኛ ነገሥት ምዕራፍ 5 ቁጥር 5 ላይ ለንጉሱ ደብዳቤውን ሲጽፍ የሶሪያ ንጉስ ምንድን ነው ያለው? እቺ ደብዳቤ ወደ አንተ ስትደርሳል ደብዳቤ ጽፎለታል። እቺ ደብዳቤ፣ ይሄ ደብዳቤ በንዕማን እጅ የተላከ ደብዳቤ ነው። እቺ ደብዳቤ ወደ አንተ ስትደርስ ባሪያዬ ንዕማንን ከለምጹ ትፈውሰው ዘንድ እንደሰደድኩልህ እወቅ ነው የሚለው። አያችሁ፣ ንጉሱ address አድርጎ የጻፈው ለንጉሱ ነው። ንጉሱ ደግሞ ደብዳቤውን ተቀብሎ ልክ እንዳነበበ ከለምጹ እንድትፈውሰው ነው ደብዳቤውን የጻፍኩልህ፣ ተባበረው የሚል መልእክት ነው። ተባበረው፣ ፈውሰው፣ አድነው፣ ከለምጹ እንድትፈውሰው ነው የላኩልህ ሲል እንዳለ በጣም የተራራቀ ሐሳብ ነው። አያችሁ፣ ንጉሱ ጋር ፈውስ እንዳለ፣ ንጉስ እንደሚያድን፣ ንጉስ እንደሚገድል፣ ንጉስ የአምላክን ስራ ተክቶ እንደሚሰራ ያስቡ ነበር ማለት ነው። እነኚህ አሕዛቦች፣ የሶሪያ ነገስታቶች፣ አለቆች፣ ገዢዎች የሚያስቡት ንጉሱ እንደሚያድን ነው ማለት ነው። ጉዳዩ ሰው ጋር ነው ያለው ማለት ነው የነሱ ፈውስ። ንጉሱ ግን እስራኤላዊ እንደመሆኑ መጠን፣ የእስራኤል ንጉስ እንደመሆኑ መጠን ይሄ ጉዳይ አይጠፋውም። እኔ ማዳን እችላለሁ እንዴ? እኔ መግደል እችላለሁ እንዴ? ነገር ፍለጋ ነው ይሄን ያደረጉት። በእውነት ይሄ ጠፍቷቸው አይደለም ማለት ጠፍቷቸው ነው፣ ግን የፈውሳቸው ጉዳይ ያለው ሰው እጅ እንደሆነ ገብቷቸው አስበዋል ማለት ነው። ሰው እጅ ግን አይደለም ወገኖቼ። እግዚአብሔር ሰው እንዲያደርገን ከፈለግን፣ እንዲፈውሰን ከፈለግን፣ እንዲያድነን ከፈለግን የኛ እድል ፈንታ ሰው ጋር አይደለም ያለው። የኛ እድል ፈንታ አገልጋዮች ጋር አይደለም ያለው። የኛ እድል ፈንታ ልዑሉ ጋር ነው ያለው። የብርሃናት አባት ከሰማይ ከሚመጣው ከእግዚአብሔር ዘንድ ነው ያለው። ትክክለኛ ፈዋሽ እግዚአብሔር ነው። አዳኝ እግዚአብሔር ነው። የኔ ከፍታ እግዚአብሔር ነው። አዳኝ እግዚአብሔር ነው። ከአመድና ከትቢያ የሚያነሳኝ ራሱ እግዚአብሔር ነው የሚል እምነት ይዘን መንቀሳቀስ፣ መውጣት፣ መግባት አለብን እንጂ ነገራችንን ከሰው ጋር ካያያዝን የኛ እድል ፈንታ፣ የኛ ከፍታ፣ የኛ እድገት፣ የኛ ፈውስ፣ የኛ በረከት ከሰው ጋር የተያያዘ ሆኖ ከተሰማን እግዚአብሔር እዚህ ውስጥ የለም። እግዚአብሔር ሊያድነን አይችልም። እግዚአብሔር ሊፈውሰን አይችልም። ስለዚህ አይኖቻችንን ከሰው እናንሳና ወደ እግዚአብሔር እናደርግ። አይኖቻችንን ሰው ላይ ያደረግን ሰዎች አይናችንን ከሰው ላይ እናንሳና ሊያድን ወደሚችለው፣ ሊገድል ወደሚችለው፣ ሊያነሳ ወደሚችለው፣ ሊጥል ወደሚችለው፣ ሁሉን ማድረግ ወደሚቻለው ወደ ልዑል እግዚአብሔር ማድረግ ስንጀምር ያኔ እግዚአብሔር ወደ ቤታችን መምጣት፣ ወደ ህይወታችን መምጣት፣ ወደ ንግዳችን መምጣት፣ ጎደለብን ወዳለው፣ አነከስን፣ አንገታችንን ደፋን ወዳለው ነገር መምጣት ይችላል ወገኖች። ስለዚህ በህይወት ዘመናችሁ ሁል ጊዜ መመካት ያለብን እግዚአብሔር የኔ አዳኝ ነው፣ እግዚአብሔር ጉልበቴ ነው፣ እግዚአብሔር አምባዬ ነው፣ እግዚአብሔር የሁሉ ነገር ሚስጥሬ ነው፣ ሁሉ ነገሬ ነህ አንተ ብለን አይናችንን ከሰው ላይ አንስተን፣ ከአገልጋዮች ላይ አንስተን፣ ከሁኔታዎች ላይ አንስተን ወደ እግዚአብሔር ልናደርግ ይገባል ማለት ነው። የአሕዛብ ልማድ ግን ነገሮቻቸውን ከሰው ጋር ያያይዛሉ። ነገሮቻቸውን ከሆነ ነገር ጋር ያያይዛሉ። ለዚህ ነው ደብዳቤው ሲጻፍ ቀጥታ ቀጥታ ንጉስ ሆይ ከለምጹ እንድትፈውሰው ደብዳቤ ጽፌልሃለሁ፣ ንዕማን አንተ ጋር ልክ እንደደረሰ ፈውሰው ነው። ሊፈውስ ግን አይችልም። ለምን? ፈውስ ያለው ሰው እጅ አይደለም። መዳን ያለው ሰው እጅ አይደለም። ከፍታ ያለው ሰው እጅ አይደለም። ከፍታ ያለው እግዚአብሔር እጅ ነው። ይሄ አድራሻ ጠፍቶት ንዕማን ሲምታታ ታያላችሁ። ይሄ ጉዳይ ኤልሳ ጋር ደረሰ። ቅድም እንዳልኳችሁ ኤልሳ ጋር ደረሰ። ኤልሳ በጣም ልብሱን የቀደደው ንጉሱን ለምንድነው ልብሱን የምትቀደው? ንጉስ ለምን ልብሱን ይቀዳል? ወደ እኔ ላከው፣ ነብይ በዚህ ከተማ እንዳለ ያውቃል። አያችሁ ሲለውና ነገሮቹ ወደ ኤልሳ ሲመሩ፣ ወደ ነብዩ ኤልሳ ሲመሩ እንመለከታለን። ስለዚህ እግዚአብሔር ከብርቱ ጎናችን ቀጥሎ የምንጠራው ደካማ part ኣችን ወይ ደግሞ ከምንታወቅበት ትልልቅ ዝናችንን ካወራን በኋላ ነገር ግን እኔ ብለን የምናቀርባቸው ደካማ part ኦች፣ የምናቀርባቸው አንካሳ ነገሮቻችንን እግዚአብሔር ፈውሶ ነፃ አድርጎ ተዘልለን ደስ ብሎን ቀጣዩ ዘመናችን እንድንኖር ከፈለግን ሁል ጊዜ አይናችንን ከሰው ላይ እናንሳና ሊፈውስ ወደሚችለው ወደ እግዚአብሔር ልናደርግ ይገባል ማለት ነው። ሁለተኛው ደግሞ በጣም የሚያስፈልገው አንድ አይነት ልምምድ አይደለም። እግዚአብሔር ልናጠበው አይገባል።
ወይ ደግሞ ከዚህ ቀደም ከሰማነው ልምምድ፣ ካየነው ልምምድ በተለየ ልምምድ ውስጥ መግባትም ደግሞ እንደሚያስፈልግ ማመን አለብን። ምን ማለት ነው ይሄ? ምን ማለት ነው ይሄ? አይታችሁ ከሆነ ንዕማን ወደ ኤልሳ ሲመጣ ኤልሳ ያዘዘው ትእዛዝ፣ እሱ ራሱም አጠገቡ አልመጣም። ያዘዘው ትእዛዝ ሂድና በዮርዳኖስ ወንዝ ውስጥ 7 ጊዜ ብቅ ጥልቅ በል ነው ያለው። ይሄ በጣም unique ነገር ነው። ምናልባት ከዚህ ቀደም ተደርጎ የማይታወቅ፣ ተሰምቶ የማይታወቅ ነገር ነው። ንዕማን አይምሮ ውስጥ ግን ያለ የፈውስ ቅርጽ አለ፣ ወይ ደግሞ እግዚአብሔር የሚፈውሰው በዚህ መልክ ነው ብሎ የቀረጸው ቅርጽ አለ። ያ ቅርጽ የለም አሁን። ከዚህ ቀደም የለመደው ወይም የሰማው ወይ ደግሞ እግዚአብሔር ወይም የእስራኤላውያን አምላክ የሚፈውሰው በዚህ መልክ ነው ተብሎ የሰማው ቅኝት አለ። ከዛ ቅኝት ውጪ ነው ኤልሳ የሚያደርገው። ከዛ ቅኝት ውጪ ነው ሂድና ውሃ ውስጥ 7 ጊዜ ብቅ ጥልቅ በል ፈውስን ታረጋግጣለህ አለው። በጣም የሚገርም ነው። ከሱ ቅኝት ውጪ ነው። ከዚህ ቀደም ከለመደው ወይም ከሚጠብቀው ውጪ ነውና በጣም ሲናደድ ታያላችሁ። በጣም ተናዶ ሰረገላውን አስነስቶ ወደ ሀገሩ ለመሄድ ሲሄድ ታያላችሁ፣ ሲጀምር ታያላችሁ። ምክንያቱ ምንድን ነው? እሱ የመሰለው ምንድን ነው? እሱ የመሰለው ባጭር ቃል ምዕራፍ 5 ቁጥር 11 ላይ እነሆ አለ። በጣም ምክንያቱን ተናግሯል። የተበሳጨበትን ምክንያት በቃ እንደዛማ ከሆነ ይቅር ብሎ ወደ ሀገሩ ለመሄድ የጀመረበትን ምክንያት ራሱ ንዕማን ሲናገር ምንድን ነው ያለው? እነሆ ወደ እኔ የሚመጣ ቆሞም የአምላኩን የእግዚአብሔርን ስም የሚጠራ የለምጹን ስፍራ በእጁ ዳሶ የሚፈውሰኝ መስሎኝ ነበር። አያችሁ ወገኖቼ፣ ንዕማን ውስጥ ያለ ቅኝት አለ። ቅኝቱ ምንድን ነው? እሱ ኤልሳ አጠገቡ ይመጣል፣ ንዕማን ይንበረከካል በጨዋ ደንብ። ከዛ በኋላ የአምላኩን ስም እየጠራ ኤልሳ እጆቹን በንዕማን ላይ ጭኖ፣ በንዕማን ላይ ብቻም ደግሞ አይደለም እኮ በበሽታው ላይ ወይ ደግሞ በሽታ ወይም ለምጹ ባለበት አካባቢ ላይ እጁን ጭኖ የአምላኩን ስም እየጠራ የሚፈውሰኝ መስሎኝ ነበረ። አያችሁ፣ ይሄ ቅኝት ነው ያለው ማለት ነው። በዚህ እግዚአብሔርን frame አድርጎት አጥብቦት ነው የመጣው ማለት ነው። በቃ እግዚአብሔር ለሱ የሚፈውሰው እጅ በመጫን ብቻ ነው ማለት ነው። አያችሁ ወገኖቼ፣ ሁልጊዜ እግዚአብሔር ቤታችን እንዲመጣ ከፈለግን እግዚአብሔርን በአንድ አቅጣጫ ብቻ አንፈልገው፣ ወይ ደግሞ ከዚህ ቀደም በተነገረን ባወቅነው በሰማነው ቅኝት ብቻ እግዚአብሔርን ልንጠብቀው አይገባም። አንዳንድ ጊዜ ሰዎች አገልጋዮችን ሲያስቸግሩ አያለሁ። ምክንያቱም ለእያንዳንዱ ሰው በቃ እጅ ካልተጫነላቸው የማይረኩ ደስ የማይሰኙ ሰዎች ብዙ በቤተ ክርስቲያን ልታዩ ትችላላችሁ ዛሬ። ለምን? ቅኝታቸው አንድ ነው። እግዚአብሔር የሚያድነው፣ እግዚአብሔር የሚፈውሰው አገልጋዩ መጥቶ አጠገቤ ቆሞ እጁን ጭኖ በልሳን እየተናገረ ትንቢት እየተናገረ የፈውስን ቃል declare ሲያደርግ ነው የምፈወሰው ብለን ነው የምናምነው። አንዳንድ ግን እግዚአብሔር በዚህ ብቻ አይፈውስም። እግዚአብሔር በዚህ ብቻ ወደኛ አይመጣም። እግዚአብሔር ቃል ከተናገረ ይፈወሳል። እግዚአብሔር odd በሆነ በማይገባ ነገር እንኳን ሰዎችን ሊፈውስ እንደሚችል ሙሉ መጽሐፍ ቅዱሶቻችንን ብናነብ የምናየው ነገር ነው። ስለዚህ ይሄ ሰውዬ እግዚአብሔርን በደንብ አጥብቦት በራሱ ቅኝት ቀኝቶት እግዚአብሔር የሚፈውሰው በዚህ መልክ ነው ብሎ ነው የመጣው። ኤልሳ ደግሞ በዚህ ቅኝት ውስጥ የለም። እግዚአብሔር በፈለገው አቅጣጫ ሊያድን የሚችል አምላክ እንደሆነ ስለሚያውቅ ዛሬ ደግሞ የመጣለት መገለጥ፣ ዛሬ ደግሞ የመጣለት እውነት፣ ዛሬ ደግሞ የመጣለት ነገር ምንድን ነው? እሱ ዮርዳኖስ ውስጥ 7 ጊዜ ብቅ ጥልቅ በል እግዚአብሔር ይፈውስሃል አለው። ንዕማን ግን አይ እኔ የመሰለኝ እንደዛ አይደለም፣ እኔ የመሰለኝ ቅኝቴ የጠበቅኩት ነገር አጠገቤ ቆሞ የአምላኩን ስም እየጠራ እጆቹን ጭኖ በሽታዬን እየፈወሰ እየዳሰሰ የሚፈውሰኝ መስሎኝ ነበር እንጂ እንደዛም አይሆንም ብሎ ሲቆጣ ታያላችሁ። ለምን? እግዚአብሔርን frame አድርጎታል፣ አጥብቦታል። ወገኖቼ እግዚአብሔር ወደ ቤታችሁ እንዲመጣ ከፈለግን በምታውቁት አትለኩት። ትላንትና ሰዎች በተባረኩበት በረከት ብቻ እግዚአብሔር በእኔ መጥቶ በእኔ የሚፈውሰኝ በእነሱ አቅጣጫ ነው፣ እነሱን በባረክበት መንገድ መጥቶ ይባርከኛል ብለን እግዚአብሔርን framed ማድረግ ነውር ነው፣ በደል ነው። ይሄ ልክ አይደለም። እግዚአብሔርን ማጥበብ ነው። እግዚአብሔር እኮ ምሉ ነው። በሚፈልግበት ከግራ ስትጠብቀው ከቀኝ፣ ከላይ ስትጠብቀው ከታች፣ ከኋላ ስትጠብቀው ከፊት ሊመጣ የሚችል አምላክ ነው። ስለዚህ እግዚአብሔርን በአንድ መንገድ ብቻ ለፈውስ የምትጠብቁ፣ በአንድ መንገድ ብቻ እግዚአብሔርን ለከፍታ የምትጠብቁ፣ ለመፍትሄ የምትጠብቁት ዛሬ እግዚአብሔርን ልቀቁት። እግዚአብሔር ከፍ ያለ አምላክ በሚፈልገው መንገድ መጥቶ ሊያድነን የሚችል አምላክ መሆኑ ሊገባን ይገባል ማለት ነው። አንዳንድ ጊዜ በዚህ ምክንያት ብቻ እግዚአብሔርን ስለምንጠብቅ ከእግዚአብሔር ፈውስ ጋር እንዳንተላለፍ እፈራለሁ። እግዚአብሔር እጁን ጭኖ፣ ክርስቶስ ኢየሱስ በአዲስ ኪዳን ላይ እጁን ጭኖ የፈወሳቸው የባረካቸው ንጹህ ያላቸው ሰዎች በጣም ብዙ አሉ። በተመሳሳይ ደግሞ ቤታቸው ሳይሄድ ቃል ብቻ ተናግሮ ብላቴኖቻቸውን የፈወሰላቸው በጣም ብዙ አሉ። በጣም ደግሞ ግር በሚያሰኝ መልኩ ዮሐንስ ወንጌል ምዕራፍ 9 ላይ እንደምናነበው እነሆ ምራቁን ወደ መሬት እንትፍ ብሎ ጭቃ ለውሶ የበሽተኛውን ዓይን ቀብቶ ሂድና በሰሊሆም ውሃ ታጠብ ብሎ የፈወሰው ሰው ደግሞ አለ። ይሄ በጣም እጅግ በጣም በርካታ ነው። የእግዚአብሔር ሰዎች በጣም በርካታ ነገር እንደሆነ ልናይ ልናስተውል ይገባል ማለት ነው ወገኖቼ። ስለዚህ በእያንዳንዱ እንቅስቃሴዎቻችን ፈውስ ቤታችን እንዲመጣ፣ ከፍታ፣ በረከት ቤታችን እንዲመጣ ከፈለግን ሁልጊዜ ማድረግ ያለብን እግዚአብሔር አንተ በፈለክበት መንገድ ወደ ቤቴና፣ በፈለክበት መንገድ ወደ ህይወቴና፣ በፈለክበት መንገድ ናና አንሳኝ፣ ናና ይሄ ደካማ አንካሳ ነገሬን አንሳው ገላግለኝ ብለን መጸለይ ያለብን እንጂ በሰማነው ባየነው church ውስጥ በሚደረጉ ሁል ጊዜ በምናያቸው ነገሮች እግዚአብሔርን አጥብበን ልንጠብቀው አይገባም ማለት ነው። ሶስተኛውና የመጨረሻው እግዚአብሔር ፈውስ ወደ ቤታችን እንዲያመጣ፣ ከፍታ፣ በረከት ወደ ቤታችን እንዲያመጣ ከፈለግን ስለመገለጥ ያለን እውቀት፣ ስለመገለጥ ያለን መረዳትም በየጊዜው ከፍ ማለት አለበት ለማለት እፈልጋለሁ። ምን ማለት ነው ይሄ? አይታችሁ ከሆነ ኤልሳ የዮርዳኖስ ውሃ ውስጥ 7 ጊዜ ብቅ ጥልቅ በል ነው ያለው። ይሄ በቃ በግልጽ የነገረው 7 ጊዜ ብቅ ጥልቅ ካልክ ትፈወሳለህ ነው። ከቃሉም እንዳየነው 7 ጊዜ ብቅ ጥልቅ ብሎ ተፈውሷል። መጀመሪያ ግን ተናዷል። መጀመሪያ ግን አዝኗል። አዘኑን ደግሞ ሲናገር ምንድን ነው ያለው? የደማስቆ ወንዞች አባናና ፋርፋ ከእስራኤል ውሆች ሁሉ አይሻሉም? በእነሱ ውስጥ መታጠብና መንጻት አይቻለኝም ምን ያለው ምዕራፍ 5 ቁጥር 12 ላይ አያችሁ። ምን አይነት እውቀት ነው ያለው የሰውዬ? ውሃ ውሃ ነው ነው። አው በቃ ከዚህ ቃል የምንማረው የዮርዳኖስ ወንዝና የአባናና ፋርፋ ወንዞች ውሃ ውሃ ናቸው። የመንጻት እዚህ ድረስ ለምን መጣው? የመዳን እዚህ ድረስ ለምን መጣው? እነሱ ውስጥ ገብቼ አልነጻም፣ እነሱ ውስጥ ገብቼ አልነጻም እንዴ? አያችሁ፣ ስለመገለጥ ውሃው እኮ ውሃ ነው። የዮርዳኖስ ወንዝ እኮ ውሃ ነው። ፋርፋም አባናም የተባሉ ወንዞች ወንዞች ናቸው። ምንም አይነት ልዩነት የላቸውም። የሚገርመው ስለመገለጥ፣ ስለ ቃል፣ ስለ ንዕማን ሲባል ከኤልሳ አፍ ውስጥ ስለወጣው ቃል ሬማ መገለጥ ግን ብዙ መረዳት የለውም። ብዙዎቻችን አንዳንድ ጊዜ እንደዚህ አይነት ችግር ሊገጥመን ይችላል ብዬ አስባለሁ። ወገኖቼ ዮርዳኖስ ውስጥ እኮ ንዕማን ገብቶ ከተፈወሰ በኋላ የአገር ለምጻም ተሰብስቦ በርካታ ሰዎች ተሰብስበው በደቂቃዎች ልዩነት ወደ ዮርዳኖስ ውሃ ውስጥ እኮ ቢገቡ ሊፈወሱ አይችሉም። ጉዳዩ ያለው ከውሃው ሳይሆን ለንዕማን የወጣው ቃል ላይ ነው። ያ ቃል ሬማ ነው። ያ ቃል ፈውስ ነው። ያ ቃል መገለጥ ነው። ያ ቃል መዳን ነው። ያ ቃል ከፍታ ነው። ቃል ብቻ ተናገር የተባለው ለዚህ ነው። ስለዚህ ውሃ ውስጥ መድኃኒት አይደለም ያለው። ያ ውሃ መድኃኒት እንዲሆን፣ ለንዕማን ፈውስ እንዲሆን፣ ለምጹን እንዲያድን እግዚአብሔር ያደረገው ለንዕማን የወጣው ቃል ወይም መገለጥ ነው። ልክ ጌታ ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 9 ላይ ያንን ሰውዬ ታጠብ ሂድና በሴሎህም ታጠብ ሲለው ሴሎህም መድኃኒት ስለሆነ፣ አዳኝ ስለሆነ፣ ልዩ ውሃ ስለሆነ ሳይሆን እግዚአብሔር ክርስቶስ ኢየሱስ በዛች moment ለዛ በሽተኛ ለዛ አይነ ስውር ያወጣው ቃል ነው ፈውሱ። ይሄን ቃል ይዘህ እዛ ውሃ ውስጥ ካልገባህ አትፈወስም። ይሄን ቃል ይዘህ እዛ ውሃ ውስጥ ካልመጣህ አትድንም። ስለዚህ አንዳንድ ሰዎች ዛሬ ስለ ልዩ holy water የሚያስቡት ነገር በጣም የተሳሳተ መሆን የለበትም። የተለየ ቃል እግዚአብሔር የተለየ ቃል ይዘህ ካልሄድክ በስተቀረ የተለየ holy water አንተን ሊፈውስ አይችልም። እግዚአብሔር ግን ቃል ካወጣ special ቃል በዛ ጉዳይ ላይ ካወጣ ግን ፈውስህን አረጋግጠህ ትመጣለህ እንጂ በርካታ ለምጻም ሰዎች መፈወስ ይችሉ ነበር። ያ ውሃ holy ቢሆን ኖሮ ዛሬም ድረስ ይፈውስ ነበር። ነገር ግን የወጣው ውሃው ሳይሆን ጉዳዩ በውሃው ላይ እንዲታጠብ ብቅ ጥልቅ እንዲል የታዘዘው ንዕማን ለሱ የወጣው ቃል ነው ፈውሱ። ስለዚህ ዛሬ ስብከትም ሲሰበክ፣ የጌታ ቃል በየጉባኤው ሲሰበክ፣ መጽሐፍ ቅዱስ ስናነብ ቃሉን ዝም ብለን የምናነብ ከሆነ ደረቅ ነው፣ ሎጎስ ነው የሚሆነው። ፈውሳችንን ከዛ ውስጥ የምናገኘው በረከት፣ ከፍታ፣ ጥፍጡ፣ ያ ማሩ በህይወታችን የሚረሰርሰውና presence የሚያመጣው ነገር ከዛ ውስጥ ለኛ የሚሆን ቃል ለኛ የሚሆን ሬማ ወደ ህይወታችን ሲመጣ ነው ፈውስን፣ ከፍታን፣ በረከትን፣ ማደግን፣ ውህደትን የምናየው ማለት ነው። ስለዚህ ወገኖቼ እግዚአብሔር ዛሬ ወደ ቤታችን ፈውስ ያመጣል። ልክ ንዕማን አንካሳ ነገር ይዞ የመጣ ደስ ብሎት ሙሉ ሆኖ እንደተመለሰ እግዚአብሔር በየትኛውም አንካሳችን ነገር ላይ ባስነከሰን፣ ባስጎነበሰን፣ አንገታችንን ባስደፋን ነገር ላይ ወደ ህይወታችን፣ ወደ ንግዳችን፣ ወደ ቤታችን፣ ወደ ህይወታችን ሊመጣ የታመነ አምላክ ነው። ነገር ግን ይሄ የታመነ አምላክ ወደ ህይወታችን መጥቶ ከአንካሳ ነገራችን ነፃ አውጥቶን ሙሉ አድርጎን እግዚአብሔር መጣ ደረሰ ብለን ለምስጋና እንድንሆን ካስፈለገ የከፍታው ባለቤት የፈውሱ ባለቤት ራሱ እግዚአብሔር መሆኑን ማመንና አይኖቻችን ከሰዎች አንስተን ወደ ራሱ ወደሚፈውሰው ወደሚያድነው አምላክ ማድረግ አለብን። ሁለተኛ ወገኖቼ እግዚአብሔርን አናጥብበው። እግዚአብሔር ሁልጊዜ በአንድ አይነት መንገድ ብቻ ነው የሚያድነው፣ የሚባርከው፣ የሚፈውሰው ብለን አናጥብበው። እግዚአብሔር ምሉ አምላክ ነው። እግዚአብሔር በሚፈልግበት መጥቶ ሊያድነን፣ ሊፈውሰን፣ ሊያነሳን፣ ሊያወጣን የሚችል አምላክ ነው። በሶስተኛ ደረጃ ደግሞ ስለ መገለጥ እግዚአብሔር ቃል እንዲያወጣ፣ ለንግዳችን ቃል እንዲያወጣ፣ ለቤተሰባችን ቃል እንዲያወጣ፣ ለጋብቻችን ቃል እንዲያወጣ፣ ለልጆቻችን ቃል እንዲያወጣ ስለ ሬማ ያለን እውቀት በየጊዜው ከፍ ማለት አለበት ማለት ነው። እግዚአብሔር ይባርካችሁ። እግዚአብሔር ኢትዮጵያን ይባርክ። እግዚአብሔር ሕይወታችሁን ጠቅላላ ይባርክ። በኢየሱስ ክርስቶስ ስም አሜን።
የመዳኔን መንገድ ሲጠቁመኝ አላልኩኝም አባናና ፋርፋ፣ አልሄድኩኝም ወደዚያ ለጠፋ።
ስለሰማነው የእግዚአብሔር ቃል ጌታ የተባረከ ይሁን። መጋቢ ጌታሁን ታደሰን እግዚአብሔር ይባርከው። እንግዲህ የዕለቱ ፕሮግራማችን ይህን ይመስል ነበር። አብራችሁን ስለቆያችሁ ከልብ እናመሰግናለን። ጌታ ቢፈቅድ ብንኖር በሚቀጥለው ሳምንት በሌላ ፕሮግራም እንጠብቃችኋለን። ምናልባት ጥያቄ ቢኖራችሁ እዚህ screen ኑ ላይ በምታዩት አድራሻ ደውሉልን፣ አገኙን። የጌታ ጸጋና ባርኮት በነገር ሁሉ ከሁላችሁ ጋር ይሁን። ደህና ቆዩ።